ሰላም፣ ይህ የባቢ ኢትዮጵያ የዩቲዩብ ቻናል ነው። ዛሬ በዚህ ቪዲዮ በቴሌብር የተለያዩ ግብይቶችን ፈጽመን እንዴት receipt ማውጣት እንችላለን፣ mini statements በቴሌብር ላይ ማውጣት ይቻላል የሚለውን እናያለን። እሱ ብቻ አይደለም፣ የቆየና ረጅም ጊዜ ግብይቱ አድርገነው receipt ኡን ለማግኘት ስንፈልግስ እንዴት ማግኘት እንችላለን የሚለውን በዚህ ቪዲዮ ማየት እንችላለን። አብራችሁን እናመሰግናለን። ቅድም እንደተነጋገርነው አሁን በ screen ኡ ላይ እንደምታዩት ማለት ነው፣ ያው ቴሌብራችን ላይ ከገባን በኋላ ቋንቋን በፈለግነው በአማርኛም በእንግሊዝኛም እንመርጥና ከዛ በኋላ ምንድን ነው የሚሆነው ማለት ነው፣ ትንሽ ከፍ እንዳደረግነው እዚህ ማስታወቂያው display ከሱ በታች የሂሳብ እንቅስቃሴ ዝርዝር የምትለዋለች፣ እሷን እንመርጣለን። ከዛ የግብይት መዛግብትና አጭር እንቅስቃሴ የሚላለን። የግብይት መዛግብት ስንገባ እነዚህ መጀመሪያ ላይ የምናገኛቸው የሆኑት በቅርብ ጊዜ ያደረግናቸው ግብይቶች ይሆናሉ። እዚህ ጋር calendar ምልክቷን ነክተን ደግሞ ረጅም ጊዜ የቆየ transaction ለማግኘት በዚህ መልኩ እናደርጋለን። ለምሳሌ እኔ አሁን የ2024 ላይ June ወር ላይ የተደረገ ግብይትን እየፈለግኩ ያለሁት አንድ ቀን day one ን ወይም ቀን አንድ ምርጥና 30 መርጬ በዛ በ2024 በ06 የተደረጉ እንቅስቃሴዎች ይህን ይመስላል ማለት ነው። ይህን እንቅስቃሴዎች ለምሳሌ መጀመሪያውን ገንዘብ የላኩት ነው። እሱን ለምሳሌ ከሆነ ገብቼ ያው የላኩት ሰው ግለሰብ ይመጣል። ከበለው ደግሞ ሙሉ ደረሰኝ ያገኙ ደረሰኝ ያገኙ ማለት ደረሰኝ ማውጣት ይችላል። ሌላው ደግሞ የአጭር ሂሳብ እንቅስቃሴ ወይም mini statement የምንለው ለማግኘት በዚህ መልኩ የመጀመሪያ ቀን የመጨረሻ ቀን starting እና end date አለው፣ እሱን እንሞላለን ማለት ነው። ለምሳሌ በ2024 September ወር ላይ የተደረገ እንቅስቃሴ ለማየት ቢሆን መጀመሪያ አንድ day one ን እንመርጥለታለን ማለት ነው። የመጀመሪያው ቀን እንደ ቀደሙ ሙሉ select አይደለም የምናደርገው፣ መጀመሪያ day one እንመርጣለን። ከዛ ደግሞ መልሰን የመጨረሻ ቀን የምትለዋን እንመርጥና መጨረሻ ደግሞ የምንፈልገው እዛው 24 እናደርገውና September ላይ አድርገን 30ኛ ቀን ላይ እናደርገውና እንመርጣለን ማለት ነው። ከዛ ይህንን ከመረጥን በኋላ ምንድነው የሚሆነው ማለት ነው፣ ለማስቀመጥ የሚለውን እንጫናለን። ከዛ load አድርጎ ሲጨርስ እንጠብቅና ያው load አድርጎ ከጨረሰልን በኋላ ምንድነው ማለት ነው፣ ጋላሪያችን ላይ ነው የሚያስቀምጠው። ያንን ጋላሪ ውስጥ mini statement ኣችንን በዛ መልኩ ማየት እንችላለን ማለት ነው። I think ብዙዎቻችን እቁብ ሊሆን ይችላል፣ የተለያዩ ክፍያዎችን የመንግስታዊ ክፍያዎችን ሊሆን ይችላል፣ የተለያዩ ግብይቶችን ከፈጸምን በኋላ ደረሰኞችን ለማግኘት እንቸገራለን። ከዚህ በኋላ ቀላል ነው ማለት ነው። በዚህ ቪዲዮ እንዴት ደረሰኛችንን የጠፋብንን ወይም ደግሞ mini statement ከፈለግን በቴሌብር እንዴት ማግኘት እንችላለን የሚለው ይህንን ይመስል ነበረ። አመሰግናለሁ። ይህንን የዩቲዩብ channel subscribe፣ like፣ share በማድረግ ሌሎች እንዲደርስ ለእናንተም የ notification ምልክቱን በመንካት ተጨማሪ ሌላ ጊዜ ቪዲዮችን በምለቅ ሰዓት እንዲደርሳችሁ ይሆናል። ሌሎች ጥያቄዎች ካላችሁ